السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የገነት ከዲር ቤተሰቦች እንዴት ናችሁ? ደህና ነኝ አልሐምዱሊላህ ያለሁላችሁ። ባላችሁበት አላህ ይጠብቃችሁ። አላህ ሀገራችን ሰላም ያድርግልን። አላህ አንድነት ያውርድልን። አላህ በቃችሁ ይበለን። አላህ ከዚህ ጦርነት ይገላግለን። አላህ አንድነት ይስጠን። ሰው ሰው በመሆኑ ማሰብ አለብን። አላህ ሰላም ለሀገራችን ያድርግ። ለሀገሬ የምመኘው ነገር ብኖር ሰላም ነውና ወደ ቪዲዮ የልግባ። ይሄን ለሀገሬ ዱዓ ካረኩኝ አላህ መቅቡል ያርግልኝ። ሁላችሁም ባላችሁበት ቦታ ለሀገራችሁ ዱዓ አድርጉ። እዚህ ቦታ ሲሄድ አንድ ገጠመኝ ከኮሮና በፊት የደረሰብኝ ነገር አስታውሼ እችን ቪዲዮ ቀዳውኝና ውሃ ካየው ውሃ በጣም ነው የምፈራው። ስጀመር ከልጅነት ጀምሮ ውሃ በጣም ነው የምፈራው። የምፈራበት ነገር ምንድን ነው? አንደኛ እኔ ያደግኩበት አካባቢ ውሃ የለም። ሁለተኛ ደግሞ ድሮ አጎቴ በባህር ወደ ሳውዲ አረቢያ ሲሄድ እንደ ሞተ ምናምን ውሃ ውስጥ ሞቶ ነው ምናምን ማለት ስለምሰማ ውሃ በጣም ነው የምፈራው። በአካባቢም ውሃ የለም። እኔ ያደግኩበት አካባቢ ላይ እንደዚህ ትልቅ ውሃ እንደዚህ ሰው ምበላ ምናምን የለም ማለት ነው። ትንሽ ውሃ ነው፣ ገብቼበትም አላቅም። በዛ የተነሳ ውሃ በጣም ነው የምፈራው እና እዚህ አረብ ሀገር መጥቼ እንደዚህ አይነት ቦታ ነበረ ከኮሮና በፊት ከአረቦች ጋር እስትራ ቦታ እስትራ ወይ ደግሞ መናፈሻ እንደሚባለው ነገር ቦታ አብረን ሄደን ብዙዎች ነበሩ። ቢያንስ ወደ 19 የሚሆኑ ባለትዳሮች የተሰበሰበበት፣ ብዙ ልጆች በስራቸው ያሉ ብዙ ሰራተኞች እዛ ጋር ነበሩ። ኢንዶኔሲ፣ ፊሊፒኒ፣ ሀበሾች ነበሩ። ተሰበሰብን ማለት ነው። እና በውስጥ እንደዚህ መስታወት እንደምታየው ነገር በውስጥ ቁጭ ብሎ ነበር። ሴቶቹ እያጨሱ ነበር፣ ሺሻ ያጨሱ ነበር እና እያጨሱ ነበር። የሀበሻ ሙዚቃ ከፍቶ እየደነሱ ነበር። የማና ልቦሽ ድቦን ዘፈን ከፍቶ፣ በነገራችን ላይ ይወዱ ነበር የሀበሻ ሙዚቃ። ምክንያቱም ሪያዳ ነው እንቀንሳለን ብሎ ስለማስቡ እስክስታ መምታት የሀበሻ ሙዚቃ እየከፈቱ ይጨፍሩ ነበር እና speaker ነበር የሙዚቃ እየጨፈሩ ነበረ። ከነሱ ጋር እየጨፈርኩ ነበር። በመሀል እዛን የምሰራበት ቤት ልጅ ነበረች እና ህፃኗ የት ነው ያለችው? ህፃኗን አይቼ ልምጣ ብዬ ወጣ አልኩኝ ማለት ነው። ሳይ ህፃኗ እየተጫወተች ነው። የሆነችን ልጅ ውሃ ውስጥ ለመጨመር ልጆቹ የአረብ ልጆች ብዙዎች ናቸው፣ እየተጫወቱ ውሃ ውስጥ ለመጨመር አብሮ እንዲዋኙ እየጎተቷት ነበር እና እሷን ለማስጣል ሞከርኩኝ ማለት ነው እና አልቻልኩም። ጣሏት ውሃ ውስጥ። ትቻቸው ሄጄ አረቦቹ እየጨፈሩ እኔ ከውጪ አሁን መስታወት ወደ ውስጥ እንደምታይ ነገር ከጀርባ እያያችሁ ከሆነ ከውሃ ቤት ውስጥ የምታይ መስታወት እንደዛ አይነት ቦታ አቆሜ ከውስጥ ከውጪ ወደ ውስጥ እያየዋቸው ነበር። በማና ልቦች ድቦ የሚጨፍሩትን አረቦች እየቆሜ እያየዋቸው ነበር እና ከዛ የአረብ ልጆች ተነጋግሮ ስድስት ሰባት የመሆኑ ማለት ነው። እኔ መዋኘት የምችል ይመስላችኋል? እንደነሱ መዋኘት የምችል መስሏቸው ውሃ ጥላቴ እንደሆነ አላወቁም። የአረብ ልጆች ማለት ነው ገፍትሮ ውሃ ውስጥ ጣሉኝ። በአንዴ ስጥሉኝ በአናቴ ነው የወደኩኝ ውሃ ውስጥ ማለት ነው። አንደኛ አቋቋመ ሰው ይጥለኛል፣ ሰው ይወረውረኛል የሚል ነገር ሀሳብ የለብኝም። እንደዛ አይነትም ጨዋታ ከልጆች ጋር የለኝም። ይነኩኛሉ ብዬም አላስብም። እና ልጆቹ ደግሞ እንደነሱ መዋኘት የሚችል መስሏቸው ጨዋታ እንትን ይላሉ፣ ያበዛሉ። ልጆቹ ገፍትሮ ውሃ ውስጥ ነው የጣሉኝ። በአናቴ ነው የወደኩኝ ውሃ ውስጥ ማለት ነው። ከዛ በአናቴ ወድቄ ቤት እንዴት አላቅም ብቻ ወላሂ የዛን ጊዜ ማለት ነው የሆነ ፈረስ ተቀምጦ የማቅሰው ገጠር ላይ ፈረስ ብዙ ፈረስ በአንዴ ስጋልብ የምሰማ አይነት ድምጽ ነው የተሰማኝና ውሃ ጉጉጉጉጉግ ስል መሞቴን አወቅኩኝ። ከዛ በቃ ሸሃዳ ይዛለሁ መሞቴን خلاص ሸሃዳ ይዛለሁ ብዬ አፌን ስከፍት ጭራሽ በቃ ራሴን ሳትኩኝ ማለት ነው። እና ለስንት ደቂቃ እዛ ውስጥ እንደቆየው እንዴት እንደሆንኩ አላቅም። በሆነ ጊዜ ጸጉር ነገር መጣብኝ ማለት ነው። ውሃ ውስጥ እንትን እያልኩኝ ለመውጣት በአናቴ ስላለው በአናቴ ነው የወደኩኝ። በዚህ ላይ የለበስኩኝ ልብስ ወፈር ያለ ልብስ ነው። ጊዜው ብርድ ነበር። Sneaker ጫማ ነው የለበስኩኝ። ታውቃላችሁ sneaker ጫማ ራሱ ውሃ ይጎትታል ሸራ ስለሆነ በቃ ጫማዬም ያኔ ከብዶኛል። ስጀመር በአናቴ ነው የወደኩኝ። እንዴት ወደ ላይ ልዙር ብቻ እንደምንም ብዬ ጸጉር ነገር መጣብኝ። ለካ ልጆቹ ላወጡኝ እየዋኙ ስለሆነ እነሱ መጥቶብኝ ነው። ልጅቷን ይዤ ጸጉሯን ይዤ ራሴ ስር ነው እንደዚህ እንትን ያልኳት የረገጥኳት፣ ወደ ታች ወደ ታች አረኳት ልጅቷን ለመውጣት የሞት ሞቴን እየተጣጣርኩ ማለት ነው። ወላሂ የሞት አፋፍ ደርሼ ነው የገባው የዛለት። ከዛ ልጅቷን ወደ ታች ሳረጋት እንዴት ታውጣኝ፣ በቃ እሷንም ወጣት ውሃ ማለት ነው። ከዛ ሌላ ልጆች ተጨመሩ ምናምን ተጨዋ አወጡኝ ማለት ነው። ከዛ ውስጥ ሳወጡኝ ውሃ ጠጥቼ ራሴን ስቼ ያለው ራሴን አላቅም። በአፍ አፍንጫዬ ነው ውሃ መለሰው ማለት ነው። ኡኡ ስሉ ከኛ ጋር አልነበሩም፣ ሌላ ቦታ ወንዶች ነበሩ። ገቡ ወንዶቹ ማለት ነው። እና እንደዚህ ሆዴ ላይ እየቆሙ እየገፉኝ እንደዚህ በእጃቸው ማለት ነው። እና ውሃ በአፌም በአፍንጫዬም መጣ። እንደዚህ እየዘቀዘቁኝ አንስተው ውሃውን አስወጡ። የሴቶቹን አባያ ምናምን አለበሱኝ ምናምን። በጣም ብርድ፣ በቃ ጥርሴ ይንቀጠቀጣል። መናገር አይደለም አፌን አንድ ላይ መዝጋት አቃተኝ ከምንቀጠቀጠው ማለት ነው። ወፍጮ በሉት ጥርሴ በቃ ብርድ ነገር እንደምታይ ነገር እንደዚህ የሰው ጥርስ ይንቀጠቀጣል። እኔ ሰምቼም አስቤም አላቅም ወላሂ ከምነግራችሁ በላይ ማለት ነው። ያን ስሜት አላቅም። አሁን ሳስበው ራሱ ፈረዋለሁ። እና በቃ ጥርሴን አፌን እንዴት አንድ ላይ ለመዝጋት ፈልጌ አፌን እንዴት አንድ ላይ ልዝጋ? ከዛ በቃ ለሹፌር ተደወለ ምናምን፣ እቃማ ስላለለኝ ውጭ ላይ ስለምሰራ ፈሩ ትሞታለች ተብሎ ለሹፌር ተደወለ። ለሀበሻ ሹፌር። ሹፌር መጣ ወሰደኝ። ሐኪም ቤት ስንሄድ አይ በአናቷ ስለወደቀች እዚህ ማከም አንችልም፣ ሌላ ትልቅ ሐኪም ቤት ካልወሰዳችሁ ተባለ። ሁለት ሶስት ቦታ ወስዶኝ አንቀበልም፣ በአናቷ ስለወደቀች ሌላ ቦታ ሂዱ አለ። እዛ ስንሄድ ደግሞ እቃማ ስላለላት አንቀበልም አለው። እኔ አሁን መናገርም መኪና ውስጥ መቀመጥም አልችልም። ምክንያቱም በጣም እንደዚህ አይነት ቅዝቃዜ ነገር አይቼ አላቅም። በጣም ነው የበረደኝ። እጄን መቆጣጠር፣ ሰውነቴን መቆጣጠር፣ ራሴን መያዝ አልችልም። ይንቀጠቀጣል ጥርሴ ማለት ነው። እና ከዛ እኔ ምንድን ነው ያልኳቸው፣ ቤቴ ብቻ ውሰዱኝ አልኳቸው። ያኔ እረፍት ቤት ነበረኝና እረፍት ከልጆቹ ጋር ተከራይተን እቤት ውሰዱኝ አልኳቸው ማለት ነው። እቤት ውሰዱኝ አልኳቸው። እቤት ወሰዱኝ። ልብሴን ቀየርኩኝ። ልብሴን ቀየሩልኝ፣ አለበሱኝ። እቤት ውስጥ ያለ የኔን የጓደኞቼን ብርድ ልብስ የተባለውን ቤት ውስጥ ያለውን አለበሱኝ። ሻይ አፍሉልኝ አልኳቸው። ሻይ ሰጡኝ። በአናቴ ላይ ማለት ነው። ብስምላ፣ ይሄ ግርባ መባል ውሃ፣ የፈላ ውሃ ሴቶቹ ወገባቸውን ሆዳቸውን ሳማቸው የሚጠቀሙት ነገር ነበረና ያን ግርባ አፍሉና ስጡኝ አልኳቸው። ውሃ ምናምን ስሬ በወገቤ በእጄ በእግሬ እየያዝኩኝ የፈላ ውሃ ማለት ነው። ያ ነገር ያኔ ሙቀቱን ወደኛ ያመጣል እንጂ እኛ ላይ ሊፈስ አይችልም፣ ይከደናል። የፈላ ውሃ ተጨምሮ ያው አረብ ሀገር የሚኖር ሁሉም ሰው ያውቃል። አገር ላይ ደግሞ አላቅም ይኑር አይኑር፣ ያው እኔ አገር ቤት ሆኜ ከገጠር ወደ ጅዳ ስለሆነ አላቅም በዛን ጊዜ። እና ብቻ በሱ ነገር ትንሽ ነፍስ የተመለሰች እና የመናገር እድል አገኘው። በቃ ያኔ ጥርሴ የመቆም፣ ጥርሴ ከመንቀጣቀጥ ወፍጮ እኮ በሉት ወፍጮ ወላሂ ፍሬን እንደበጠሰ መኪና ነው ጥርሴ የምንቀጠቀጠው። እኔ እንደዛ የሰው ጥርስ ይንቀጠቀጣል ብዬ አስቤ አላቅም። ብቻ ከውሃ ጋር ያለኝ ገጠመኝ ውሃ ባየው ቁጥር ያስታውሰኛል፣ በጣም ያስፈራኛል። ወላሂ በጣም ነው የምፈራው ውሃ። በውሃ ድምፅ እንደዚህ ማለት ነው። ውሃ አሁን ለምሳሌ በዩቱብ ይሁን በፌስቡክ በሆነ ነገር ሰው እየዋኛ ምናምን ራሱ ከለቀቀ እኔ ያን ጊዜ እያስታወስኩ በጣም ነው የምፈራው። እና እዚህ ጋር ቆሜ ስቀዳው ራሱ ማለት ነው እየፈራው ነው ቆሜ ቀዳው ለትዝታ ያህል ማለት ነው። እና ፈርቼ እየሄድኩኝ ነው ተመልሻለሁ። ከድሮም ፍራቻ ስላለብኝ ይበልጥ ደግሞ ያ ነገር በጣም ከባድ እንትን ጣለብኝ። ለ17 ቀን ታምሜ ቆየውኝ። በማግስቱ ግን ሐኪም ቤት ሄጄ በሰው እቃማ በሰው ወረቀት ታይቼ ምናምን ጭንቅላቴ ንጹህ መሆኑንና ምንም አልተጎዳውም፣ ከውስጥ ደህና ነው። ቅዝቃዜና ድንጋጤ እንጂ ደህና ነኝ፣ ምንም አልሆንኩም። ግን ውሃውን በጣም ስለጠጣው ውሃው ደግሞ መድኃኒት ስላለው ጎሮሮዬን ጨጓራዬን ውሃ ጎድቶት ነበረና ምክንያቱም እንደዚህ አይነት ውሃዎች መድኃኒት ይጨመርበታል መሰለኝ። እና እሱ ውሃ ደግሞ ጎሮሮዬንና ያስታወኩበት ምናምን ጎሮሮዬንና ጨጓራዬን በጣም ጎድቷል። በቃ እንደዛ አሳለፍኩኝ። ከባድ ጊዜ ነበር። ከመገርማችሁ እንደዛም ተጎድቼ ሰርቼ ሄጄ ራሱ በብሬ ታክሜ አልመለስም እዛ ቤት ብዬ ራሱ ለምኖኝ መልሶኝ ያን የሰራሁበትን ብር ከለከሉኝ። አላህ የስራቸውን ይስጣቸውና 7 ወር ከ10 ቀን የሰራው 16,000 ሪያል 300 ብር እና ስልኮቼን ከለከሉኝ። እና ተጣልተን በሌሊት ነው ጠፍቼ ያለ ጫማ ያለ ልብስ ምናምን ጠፍቼ በር ተቆልፎ ነው የምቀመጠው እዛ የወጣውባቸው ማለት ነው። አንዳንዴ የሚገጥመንን ነገር አናቅም በአረብ ሀገር ማለት ነው። በቃ ቤተሰብ የሚያስበው ኢትዮጵያ ላይ የሚያስቡን አረብ ሀገር ነው ያለችው ስባል ተመችቶን ደልቶን ሁሉ ነገር ኖሮን ጥሩ ቤት ሰርተን ወይ ደግሞ ደሞዛችን ራሱ ያለ ጭቅጭቅ ያለ ስድብ ያለ ቁጣ ተቀብለን የምንኖር ይመስላችኋል። አንዳንድ ቤት እንደዛ አለ። አልሐምዱሊላህ አሁን ያለሁበት ቤት ደህና ነው። ግን በጣም እዚህ ሀገር ፈተና ያየሁበት አገር ነው። በህይወቴ ውስጥ እንደዚህ አይነት ነገር ይኖራል ብዬ የማላስበው ብዙ ነገር ያየሁበት ብዙ የአረቦች ቤቶች አሉ ማለት ነው። እና ህይወታችን የምንጣበት ክስተት ይፈጠራል። በእርግጥ ሁሉ ነገር አላህ ያለ ነው የምጻፈው። ግን ደግሞ አንዳንዴ ባላሰብነው ስራ ቦታ በእነሱ ልጆቹም ይሁን በእነሱም ይሁን ወይ ደግሞ የሆነ ነገር ጥሎን ይሁን ከባድ ነገር ይደርስብናል። ይሄ ሁሉ ለምንድን ነው? ሰርተን ለመቀየር ብለን ዋጋ የምንከፍለው ነገር ነው እና አላህ ይጠብቀን፣ ከዚህ ሁሉ አላህ ይጠብቀን። ውሃ ባስታወስኩ በቃ ይሄን ትዝታ አስታውሰዋለሁ። ብቻ አላቅም፣ ካለኝ ፍራቻ ከውሃ ጋር ተመልሼ የምገናኝ አይመስለኝም። በጣም ነው የምፈራው ውሃን ማለት ነው። እና በቃ እዚች ምድር ላይ የምፈራው ነገር ሶስት ነገር ነው። ውሃ በጣም ነው የምፈራው፣ ጅብ በጣም ነው የምፈራው፣ እባብ በጣም ነው የምፈራው። ሶስቱንም በጣም ነው የምፈራቸው። ግን እንደ ውሃና እንደ ጅብ የምፈራው የለኝም። ጅብ ድምፁንም ስሰማ ራሱ እፈራለሁ፣ የጅብ ድምፅ ማለት ነው። እና ብቻ አላቅም እንዴት ከውስጤ እንደማወጣቸው ባላቅም፣ ግን የውሃ ነገር ይወጣልኛል ብዬ አላስብም። ምክንያቱም ከድሮ እንፈራለሁ። ተመልሶ ደግሞ አሁን እዚህ ሀገር በአናቴ ጥሎኝ ልጆቹ ቀኔ ያላልቅ ብሎ ነው እንጂ የዛን ቀን ወላሂ እሞት ነበር። ግን አላህ ቀኔ ቀድርሽ ነው፣ ቀንሽ አለቀ አላለኝም። አላህ እድሜ ረዥም ስላረገ ይኸው ከዛ ወዲህ አሁን ወደ 4 አመት ልንሆን ነው ኖርን ማለት ነው። አልሐምዱሊላህ፣ አላህ ይጠብቀን። እንደዚህ አይነት ልጆች ቤት የምትሰሩ ልጆቹም እንዳይወድቅባችሁ እራሳችሁን ጠብቁ። ልጆቹም ደግሞ ጥሎን ወርውሮን ገፍትሮን አትጫወቱ። ከልጆቹ ጋር አብራችሁ አትጫወቱ። ልጆቹ ፊታችሁን እንዲያገኙ አታርጉ። ምክንያቱም ለእነሱ ጨዋታ ነው። እኛ ደግሞ አስበን ልጆቹ ሊገፈትሩን ይችላሉ፣ የሆነ ነገር ሊጥሉብን ይችላሉ ብለን ስለማናስብ የሆነ ነገር ላያረጉን ይችላሉ። እንደነሱ ጨዋታ ነው፣ ሊጎዱን አይደለም። ጨዋታው ግን ደግሞ ለእኛ ላይ ጉዳት ላመጣ ስለሚችል እባካችሁ ልጆች ቤት የምትሰሩ፣ የሆነ ቀልድ የበዛበት ቤት የምትሰሩ አቋቋማችሁን ስትቆሙም ስትናገሩም ራሳችሁን እየጠበቃችሁ ስሩ። ብቻ ለእንደዛ አይነት ቤት አለመስራት ነው። ምክንያቱም አብሶ አሽሽ ምናምን የማጨሱ፣ አረቄ የሚጠጡ፣ ጫት የሚቅሙ፣ የሆነ የተለየ ከእስልምና የተለየ ባህሪ የማደርጉ አረቦች ቤት አትስሩ። መጨረሻው ሄዳችሁ ሄዳችሁ ጉዳት ነው። እኔ አሁን እነኛ ሰዎች ከነሱ ጋር በነበርኩ ጊዜ እንደኔ ደስተኛ የለም። ካርድ ትገዛልኛለች ሴትዮ፣ ልብስ ትገዛልኛለች፣ ሁሉ ነገር ታደርግልኛለች። አንድ ቀን ብንጣላ እሱም ያለ ጥፋቴ ማለት ነው። እኔ የዛን ቀን ሺሻው ይዟት ይሁን አሽሽ እየወሰደች ይሁን ምን እንደነካት ባላቅም ያለ ጥፋቴ ተነስታ ኡ ብላ ከዙሁር እስከ እኩለ ሌሊት በላ አውርዳብኝ ማለት ነው። እኩለ ሌሊት ብሬንም ልብሴንም ትቼ ነፍሴን ላውጣች። ሴትዮ የሆነ ነገር የምትጠቀመው ነገር ስላለ አረቄ ምናምን እንደምትጠቀም አውቃለሁ። ጫትም ካገኘች እንደምትቅም አውቃለሁ። ሺሻና ሲጋራ ውስጧ ነው ማለት ነው፣ የታወቀ ሁሉም ሰው የማውቅ ነው። ያለ ድብቅ የምትጠቀም ነገር ነው። ግን ደግሞ በቃ የሆነ ነገር ስለምትጠቀም ድንገት ብትጎዳኝ፣ ድንገት ከዚህ በላይ ደግሞ የበለጠ ነገር ብታደርግ ልጎዳትም ልጎዳኝም ስለምችል፣ ምክንያቱም ራሴን መቆጣጠር አቅቶኛል። በቃ እኔ ከሞትኩም ልሙት፣ አንስቼ ብላ አንስቼ ልውጋት እንደ ይቺን ሴትዮ ሆዳ ልበትንላት እንደ ለካ ለዚህ ነው ሰራተኞቹ ሀበሾቹ አረብን የሚገሉ እስክል ድረስ ደረስኩኝና በቃ ቶይባ አረጋለሁ። ያ ረብ አስተግፊሩላህ ለዚህ ያ ረብ አስተግፊሩላህ ያ ረብ ያ ረብ ከዚህ ቤት በሰላም አውጣኝ እያልኩኝ በጣም ተጨንቄ ዱዓ እያደረግኩኝ ነበር። እንደ ድንገት ግቢ ጠቢ ብላኝ የንዴቷን በር ከፍታ ግቢ ስታወጣኝ በቃ ሄድኩኝ ማለት ነው። የምን ግቢ አጥብላታለሁ በቀሚስ ማለት ነው። እዚህ ሳውዲ አረቢያ ላይ ሴት ልጅ ያለ አባያ አትንቀሳቀስም። ጊዜውም ደግሞ ኮሮና ገብቶ መግቢያው ገብቷል። ኮሮና ሰው አይጠጋጋም። በቃ ብቻ ከባድ ጊዜ ነበር። ያለ ስልክ ነው የወጣሁት። ወጥቼ መስጊድ ነው የሄድኩኝ። እዛ አካባቢ መስጊድ ስላለ መስጊድ ሄድኩኝ። እንደኔ እንደኔ መስጊድ ክፍት መስሎኝ መስጊድ ልተኛ ነበረና ለመስጊድ ገብቼ ፈጅር እስኪያዝን እዛ ሄዳለሁ የሚል ነገር ነበረብኝ። ከሚገርማችሁ የዛለት ቁርስ ሳልበላ ውዬ ማለት ነው። እኩለ ሌሊት በኢትዮጵያ 8 ሰዓት በሳውዲ አረቢያ 2 ሰዓት ሆኗል ከሌሊቱ ማለት ነው። እና ደክሞኛል፣ ጠምቶኛል፣ ርቦኛል፣ እጄ ላይ ስልክ የለም። በጣም ተናድጃለሁ እና ትቶኛል። አንዳንዴ ይነሳብኛል እንጂ ደግሞ ስኳር በሽታ ስላለብኝ በጣም እንትን ይለኛል። ግን ሐኪም ቤት ስሄድ የለብሽም እባላለሁ። ድሮ ያለብሽ ተብዬ ጠፍቷል ተብያለሁ። ግን ስናደድ ደግሞ ይንቀጠቀጣል ሰውነቴ፣ እጄ ይንቀጠቀጣል እና ራብም አልችልም። በዛ በቃ ከባድ ጊዜ ነበርና እንደምንም ብዬ መስጊድ ደረስኩ። መስጊድ ስደርስ መስጊዱ ቁልፍ ነው። በራፍ ላይ ቁጭ አልኩ። ሌሊት ነው፣ ማንም ሰው የለም። አባያ አልለበስኩም፣ እስከርብ ራሱ የለኝም። ሻሽ ነገር ነው ያሰርኩኝ። ድንገት ስለሆነ በቃ ምንም እጄ ላይ የለም። በቃ ቁጭ ብዬ ዱዓ አረጋለሁ። ያ ረቢ ምንም ነገር አንድ ቀን ራሱ አላህዬ አንድ ቀን ራሱ ለሰው ኸይር ሰርቼ ከሆነ እችን ዘጃ ቁጠርልኝ ያ ረቢ፣ ፖሊስ ራሱ ቢይዘኝ ብዬ ተመኘው። ወደ መስጊዱ ሳልደርስ ፖሊስ አይቼ ማለት ነው እጄን እንደዚህ ሳራገብበት ነበር እንዲይዘኝ። ምንም አባከናም አላለኝም። አላየኝም ይሁን ቀን ያልደረሰም ይሁን ብቻ አላቅም። አስቡ፣ በሳውዲ አረቢያ ማንም በፖሊስ መያዝ አይፈልግም፣ እስር ቤቱን ስለማውቁ። ግን እኔ ደግሞ መንገድ ላይ የሆነ ችግር ከሚደርስብኝ ወይ የሆነ ሰዎች አግኝተው ትንሽ ቦታ ወጣ ያለበት ሰፈር ስለሆነ ችግር ከሚደርስብኝ ፖሊስ ቢወስደኝ ነገር ነበረ የተመኘሁት። ፖሊስም አልወሰደኝም። በቃ መስጊድ ቁጭ አልኩኝ። ከዛ ትንሽ ቁጭ እንዳልኩኝ የሆነ መኪና ውስጥ ቁጭ ብሎ እጁን ወደ ውጭ አውጥቶ ስልክ የማይ ሰው አየው። ሄጄ ሰላም ስለው ደንግጦ መስኮቱን ዘጋ ማለት ነው። ከዛ መልሶ ከፈተ፣ መልሶ ዘጋ። ኬት ወጥተሽ ነው ምናምን፣ ሰው ነሽ አንቺ ብስምላ ያለኝ። አዎ ሰው ነኝ፣ ከዚህ ከሰው ጋር ተጣልቼ ነው፣ ከአረብ ቤት ነው የወጣሁት ምናምን አልኩት። አረብ ነው በነገራችን ላይ፣ ልጅ ነው፣ ወጣት ልጅ ነው። ለመንኩት፣ አትጠጊኝ ኮሮና ነው ምናምን አለኝ። ከዛም በአላህ እኔ ኮሮናም የለብኝም፣ በአላህ ይዤሃለሁ፣ አላህ ከችግር ውስጥ ያውጣ፣ ቸግሮኝ ነው፣ ስልክ ደውልልኝ አልኩት። የሹፌሮችን ስልክ ምናምን እኔ በጭንቅላቴ ስለማቅ ደወለልኝ። እንደዚህ አይነት ቦታ ነኝ፣ ከአረቦች ጋር ተጣልቼ ወጥቻለሁ፣ ኑ ውሰዱኝ አልኳቸው። እዛው ጠብቅን አሉኝ። ቦታው ራቅ ያለ ስለሆነ ቆዩብኝ ማለት ነው። ምክንያቱም ከከተማ ወጣ ያለበት ቦታ ነበረ። ብቻ እንደምንም ብሎ ስመጡ እንቅልፍ ይዞኝ ሄዷል። እዛ መስጊዱ እዛ ልጁ አሁን ውሃ ሰጥቶኝ፣ የራሱን ውሃ ሰጥቶኝ ሂጂ እዛ ቁጭ በይ አለኝ። ቁጭ በይ እዛ ስመጣልሽ ይወስድሻል። ኮሮና ስለሆነ እዚህ ቁጭ በይ ልልሽ አልችልም፣ መኪና ውስጥ ግቢ ልልሽ አልችልም፣ ልወስድሽም አልችልም፣ ኮሮና ፈራለሁ አለኝ። እሺ አልኩት። አስቡ፣ እሱ ኮሮና ፈራ፣ እኔ ግን ኮሮና ሳልፈራ የሰጠኝን ውሃ ተቀብዬ፣ ደክሞኝም ርቦኝም ስለነበረ ተቀብዬ ሄጄ ቁጭ ብዬ ውሃዬን ጠጥቼ እንቅልፍ ይዞኝ ሄደ። ለጥ ብዬ ተኝቼ በሆነ ጊዜ ሻ የሚል ነገር ሰማሁ፣ የውሃ ድምፅ። ምንድን ነው ብስምላ ብዬ ደንግጬ ስነሳ ማለት ነው ሜዳ ላይ ተኝቻለሁ፣ ግቢ መስጊድ ውስጥ። ከታች ለካ ከዛን አለ የተኛውበት ስምንቶ ስር፣ ከዛም ማለት የውሃ ማጠራቀሚያ አለ ማለት ነው። ያ ውሃ ነው ለካ ድምፅ የማሰማኝ። ከዛ ተነሳው፣ አላቅም፣ በሀሳብ ብቻ ከሌሊቱ በኢትዮጵያ 9 ሰዓት 10 ሰዓት ሊሆን ይችላል። ከሌሊቱ ተነሳው፣ ዱአ አደረግኩኝ። ያ ረቢ አልኩ፣ እጄን ከፍ አድርጌ ያ ረቢ ያ ረቢ ድረስልኝ፣ ስደተኛ እኮ ነኝ በሰው ሀገር ላይ አላህዬ እንደዚህ ያረከኝ ብዬ ዱአ አደረግኩኝ። ዱአ አድርጌ ተነስቼ ዞር ዞር ስል መስጊዱ ዙሪያውን ልጁ እየፈለገኝ ነው መጥቶ፣ ሀበሻው ሹፌሬ ማለት ነው። እና ስልክ ስላለለኝ መደወል አልቻለም። ከዛ ደግሞ ልጁ ላይ ስደውል ደግሞ ልጁ ሄጃለሁ፣ እየጠበኩ ነበር አልመጣህም፣ ሄጃለሁ አለው። ከዛ እኔ ዞር ዞር ስል አየሁት፣ የልጁን መኪና ስለማቅ ወጣውለት፣ ያለ አባያ ወደ ቤት ወሰደኝ ማለት ነው። አላህ ይስጠው፣ አላህ በአዱኛም በአኸራም ያስደስተው። የሀገሬ ልጅ ነው። ብቻ አላቅም፣ ብዙ ገጠመኝ ብኖረኝም እንደዚህ አይነት የከበደኝ ጊዜ የለም። የዛ እንደዛ ሌሊት ከባድ ጊዜ፣ ተስፋ ቆርጬ ከስዑዲ ላይ ከመኖር ተስፋ ቆርጬ ፖሊስ ብወስደኝስ፣ ሰው ከምገል ልውጣ ወይ ከምገሉኝ ቤት ውስጥ ወይ ከምገል ልውጣ ብዬ ወጥቼ መሄጃ ሳጣና መስጊዱን በር ስቆለፍብኝ እቺ ሌሊት እስክትነጋ ራሱ ከባድ ጊዜ ሆኖብኝ ብወስደኝስ ፖሊስ ብወስደኝስ ብዬ ተመኝቼ ፖሊስ ራሱ አለፈኝ ማለት ነው። ምክንያቱም ኮሮና ስለሆነ በዛን ጊዜ ደግሞ ኮሮና እየገባ ስለሆነ ማንም ማንም ጋር አይደርስም። በጣም ወላሂ ከባድ ከባድ ፈተና ነበረና ይሄ ነገር አጫሉ ሞቶ አላቅም ብቻ በ15 ቀን ምናምን ነበረ። እኔ አጫሉ ሞቶ መላ ኦሮሞ ደግሞ ወላ የኢትዮጵያ ሕዝብ ሳዝን እኔ ለእኔ ማዝንልኝ ለእኔ ማለቅስልኝ ሰው ፈልጋለሁ። ከባድ ፈተና ላይ ነው ያለው። ጭቅጭቅ ነው ያለ እዛ ቤት ውስጥ፣ ለመውጣት ደግሞ በሩ ተቆልፏል። በቃ የማደርገው ሰላም የለም በጭራሽ። ለሱ የማለቅስበት፣ የማዝንበት፣ የምደነግጥበት ጊዜ አልነበረኝም። ሞቶ ራሱ ሚዲያ ላይ አልነበርኩም። ከ18 ሰዓት በኋላ ነው የሰማሁት። በጣም ከባድ ጊዜ ነበር ለእኔ ማለት ነው። እኔ በዛን ጊዜ አጫሉ አይደለም መላ ቤተሰቦቼ ባልቁ ራሱ የመደንገጥ እንትን የለኝም ማለት ነው። ከባድ ወላሂ በህይወቴ በቃ አላህዬ ወይ ከዚህ ቤት አውጣኝ ወይ የሰው ህይወት ከማወጣ አላህዬ ቀኔም ከደረሰ ቀድሬም ከደረሰ ያ ረቢ ከጥፋቴ ማረኝና ውሰደኝ እስክል ድረስ ነበርና በህይወቴ የተማረርኩበት ጊዜ ነበር። በዛን ጊዜ አልሐምዱሊላህ አላልክልሃል። ሁሉም ነገር አላህ ስል ነው። እሱንም አላህ ቀድሮ አድርጎ ነው የሞተ። አላህ ልጆቹን ያሳድግልን፣ ባለቤቱን ቤተሰቦቹን አላህ እድሜና ጤና ይስጣቸው። አላህ ደሙን ያውጣልን። ብቻ በዛ አዘኑን ራሱ የመካፈል ወይ ደግሞ ሚዲያ ላይ ምንድን ነው የሚሄደው፣ ምንድን ላይ ነው ያሉት፣ ምንድን ነው የሚለውን ነገር የማየት እድሉን የለኝም። የሰው ልጅ ብዙ ፈተና ያሳልፋል። አንዱ ስደሰት አንዱ ያዝናል፣ አንዱ ሳዝን ደግሞ አንዱ ይደሰታል። ያ ጊዜም አልፎ ደግሞ ከዛ ወዲህ በሰላም ሰርቼ ጥሩ ሰዎች አግኝቼ እቃዬን እዚሁ አርጌ የቤት ክራይ የእረፍት ቤት ተብሎ የምከፍልበትን ከጓደኞቼ ጋር የምኖርበትን ትቼው ይሄን ቤት ቤቴ ብዬ የምኖርበትን ጥሩ ሰዎች አላህን የሚፈሩ ደሞዜ ሳምንት ስቀረው አስቀድማ የምሰጠኝ፣ ለምን ይሄን ታሪክ ስለነገርኳት እኔ ችግር የለውም ደሞዜሽ ሳይደርስ ነው የምሰጥሽ ብላኝ ደሞዜ ሳምንት 7 ቀን ስቀረው ነው የምሰጠኝ። ወላሂ በ7 ነበር ደሞዜ፣ በ30 አምጥታ ትሰጠኛለች። አላህ በአዱኛም በአኸራም ይስጣት። የማያልፍ ጊዜ የለም። ብዙ ክፉ ሰዎች እንዳሉ ብዙ ጥሩ ሰዎች አሉ ማለት ነው። እና ክፉ ሰዎች ጋር ስደርሰንም በሰብርና ዱዓ በማድረግ ጊዜውን ማሳለፍ አለብን። ጥሩ ሰዎች ስደርሰንም ዱዓ እያደረግንላቸው ራሳችንም ጠንካራ ሆነን ስራቸውን በአማና እየተወጣን መኖር አለብን። አላህ ሀገራችን ሰላም አድርጎ ከዚህ ከስደት ይገላግለን ማለት ነው። ብቻ እኛ ሰው እንደምመለከተን አይደለም፣ ሰው እንደማዩን አይደለም። እዚህ ሚዲያ ላይ ወጥተን ወይ ደግሞ ሰውነታችን የሆነ ቀልቶ ወፍሮ ሳዩን ደስተኞች፣ ምንም ችግር የማይደርስብን፣ በጣም ተመችቶን የምንኖር ይመስላችኋል። የአረብ ሀገር ሴት ግን ያ አይደለችም። ስንቷ ነች እየተረገጠች የምታድረው? ስንቷ ነች በሰላም ወጥታ ሄዳ ቆስላ የምትመጣው? ስንቷ ነች ብዙ ችግር የምደርስበት? ወላሂ እኔ ያኔ ይሄን ብር ያጣው ጊዜ በጣም ከባድ ፈተና ውስጥ ነበር የገባሁት። ምክንያቱም በቃ ይሄን ብር ደግሞ አገር ቤት አሁን ልካለው መሬት ገዙልኛላችሁ ብዬ አስቤ ነበረና መሬት ሁሉ ተነጋግሮ ነበር በዛን ጊዜና ምን ልበላቸው ለቤተሰቦቼ። ደግሞ ከባዱ ነገር ከራሳችን በላይ ለቤተሰቦቻችን የምንጨነቀው ነገር ነው። ለእነሱ ምን እንላለን የምንለው ነገር በጣም ይገርመኛል። ከራሳችን በላይ ለእነሱ የምንኖረው ማለት ነው። ብቻ ያን ሳስብ ነበረ። በዚህ ላይ ደግሞ ተስፋ ነበረኝ። በቃ በዚህ ብር የሆነ ነገር አደርጋለሁ የሚል ተስፋ ነበረኝ። ብሩም ቀረ። ለምን ደህና የነበረችዋ ሴትዮ ምን ሆና ነው? ምን አርጊያት ነው? በምን ጥፋቴ ነው የሚለው ነገርም ደግሞ በጣም ጥያቄ ሆኖብኛል። የሰው ልጅ እንዴት አሁኑ ሰው የነበረው ሰው ስንት ወር ደህና የነበረች ሲጀመር ሴትዮዋን ማለት ነው ለ4 ዓመት ያህል ነው ማውቃት። ድሮም ሰርቼ ወጥቼ ሌላ ቤት ሄጄ ነው ተመልሼ የገባሁት እና በጣም ከባድ ጊዜ ነው። በጣም ወላሂ በህይወቴ እንደዚህ አይነት ፈተና ወይ ደግሞ የሰው ልጅ ከሰው ወደ ሰይጣን ሲቀየርበት ያየውበት ጊዜ ስለሆነ ይሄን ደግሞ እኔ ብቻ ሳይሆን አረብ ሀገር ውስጥ ያሉ ሴቶች ሁሉ መዳማቸው አሁን ደህና የነበረች አንዳንዴ ጅኒ ሆና ትገኛለች። አሁን ጅኒ የሆነች ደግሞ አላህ ቀይሯ ጥሩ ሰውም ሆና ትገኛለች። አላህ ይጠብቀን። አላህ በሰላም እንደወጣን በሰላም ያስገባን። ውድ የተከበራችሁ የተወደዳችሁ ኢትዮጵያኖች፣ ኢትዮጵያ ላይ የምትኖሩት፣ እኛ እናንተ እንደምታስቡን አይደለንም። የአረብ ሀገር ሴት ሲባል ስም አንድ ላይ ስደመር አንድ ላይ 100 ሆነን አንድ ላይ ያስቀመጣችሁን እንጂ እኛ ሁላችንም አይደለንም እንደዛ አይነት ህይወት የምንኖረው፣ የደላው ህይወት የምንኖረው ወይ ደግሞ የሆነ ራሳችን ችለን የምንኖረው። ብዙዎቻችን ችግር እየደረሰብን፣ ብዙዎቻችን ሳንማር ከአገር ወጥተን በሰው አገር ያየነው ፈተና የምንወጣበት መንገድ እስክናጣ፣ በር ተቆልፎብን እስክንቀመጥ፣ በቃ እዛ ቤት ውስጥ ፀሐይ የማናገኝ፣ እንደዚህ አሁን ወፍረን ቀልተን ስታዩን እናንተ ፀሐይ ስለማናገኝ፣ ወጣ ስለማንል፣ ከንፋስ ጋር ስለማንገናኝ፣ ሁሌ ማብራት ስለምበራብን ማብራቱ ነው እንደዚህ ያደረገን እንጂ እኛ አሁን ከዚህ ፀሐይ በወጣን ይሄ ሰውነታችን ራሱ ሰውነት አይሆንም ማለት ነው። ለረዥም ዓመት እስረኞች ሆነን የምንኖር የአረብ ሀገር ሴቶች ነንና እባካችሁ ብትችሉ ተረዱን። ጥሩ ነገር ለእኛ ማሰብ ባቅታችሁ የእኛም መጥፎ ነገር እያነሳችሁ የአረብ ሀገር ሴት እያላችሁ አንድ ላይ አትጨፍጭፉን። ቢያንስ እኛ እህቶቻችንን፣ ቢያንስ እኛ ልጆቻችሁንን፣ ቢያንስ እኛ ወይ አክስታችሁንን፣ ቤተሰቦቻችሁንን ማለት ነው። ከሌላ ሀገር አልመጣንም። እኛ የአረብ ሀገር ሴት ተብለን ስም ስሰየመን እኛ የአረቦች ልጆች አይደለንም፣ የኢትዮጵያ ልጆች ነን እንጂ አገር ያለን፣ ሃይማኖት ያለን፣ ብሔር ያለን፣ ቤተሰብ ያለን ልጆች ነን እና በስደት ውስጥ ያለነው ደግሞ አላህ ትዕግስቱን ሰብሩን ጤና ሰጥቶን ቤተሰቦቻችን አንድ አድርጎ በሰላም ወደ ሀገራችን ይውሰደን። በሰላም እንደወጣን በሰላም ይውሰደን። ብዙዎቹ እንደወጡ እየቀሩ አለ። የሞቱትን አላህ ይረህማቸው፣ ታሞ የተኙትን ደግሞ አላህ ያድናቸው፣ ተቸግሮ ያሉትን አላህ ከችግር ያውጣቸውንና እኛን ደግሞ አላህ ይጠብቀን። ጤና ያለንን አላህ ይጠብቀን። አላህ በሰላም ያስገባን። ከባድ ፈተና የምናሳልፈው ብዙዎቻችንን አላህ ከእናንተ ጋር ይሁን። አላህ ይድረስላችሁ። እወዳችኋለሁ። አድናቂያችሁ ነኝ። ምን እንደምላችሁ አላቅም። እናንተን የመግለጽ ቃላት የለኝም። እኛ ማለት የኢትዮጵያ ማብራት ነን። ማብራት በቃ እኛ ብንኖር ማብራት ጠፍቷል። ይኖራሉ፣ ሰው ልጅ ያለ ማብራት ይኖራል። ግን ጠፍቶ መኖር ደግሞ ከባድ ነው እና ለራሳችን ጊዜ እየሰጠን ራሳችን እየጠበቅን እንኖር። እባካችሁ ባላችሁበት ራሳችሁን ጠብቁ። አላህ አንድነት ይስጠን። አላህ ለሀገራችን ሰላም ያውርድ። ውድ የተከበራችሁ ቤተሰቦቼ ደግሞ subscribe ማድረግ አትርሱ። እየገባችሁ እያያችሁ ያለ subscribe ትወጣላችሁ። አረ subscribe አድርጉ። ያለ እናንተ ማን ያሳድገኛል? ቆይ እንዴ እኔ ያለ ኢትዮጵያኖች የሚያሳድገኝ አለ እንደ? Subscribe አትርሱ። በሀሳባችሁን ደግሞ በ comment አስቀምጡልኝ።
ኢንሻላ በመቀጠለው ቪዲዮ የአረብ ሀገር ሴቶች ታሪክ እየያዝኩኝ እመጣለሁ። ኢንሻላ ሰላም ሰላም ለሀገራችን ሰላም ያውርድልን።